Guys፣ እኔ ሳላቅ ተውፊቅ እስር ቤት ገብቶ ነበር እንዴ? በምን ምክንያት ነው? በመሪና ተጠርጥሮ ነው እስር ቤት የገባው? አረ ጉድ እኮ ነው። አረ ንገሩኝ ንገሩኝ guys፣ የትኛው እስር ቤት ነው? እስር ቤቱ ደግሞ በጣም ተመችቶኛል። እኔም ወደዛ መሄድ እፈልጋለሁ። ቦታው በጣም ነው የሚመቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የቻናሌ ቤተሰቦች እንዴት ናቸው? ደህና ናቸው ያላችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። አላህ ሀገራችን ሰላም ያደርግልን፣ አንድነት፣ ፍቅር፣ መተሳሰብ ይለግሰን፣ የወጣንበት ሀገራችን በሰላም ይመልሰን እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ወዳችሁ ፈቅዳችሁ ለምታበረታቱኝ እጅግ አድርጌ አመሰግናለሁ። ለቤት አዲስ የሆናችሁ subscribe ማድረጋችሁን አትርሱ። እንግዲህ ባለፈው መሪናን ትንሽ ለብ ለብ ነበር ያደረኳት። ዛሬ ደግሞ አጥቤ ላሰጣት መጥቻለሁ። እንዲሁም ደግሞ በነ ፍቅርና ፉአድ አንዳንድ ነገሮችን እንላለን። አላኩል ያህልን አብራችሁን ቆዩ። ቪዲዮ እስከ መጨረሻ አዳምጡ። ለቤታችን አዲስ የሆናችሁ subscribe ማድረጋችሁን አትርሱ። ነባሮቹ ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። አላኩል ያህልን ቶፊቅ እስር ቤት ገብቻለሁ ብሎ እንደውም በድስት ራሱ ምግብ ይዛላት ሄዳ ፋኪ በጣም እየተንከባከበችው ነው። ያው ለጊዜው ነው። ፋኪ የሁሉም ናት። 400 የ400 የምንድን ነው አይደለም አንድታው ይቅርብኝ። አላኩል ያህልን እና ቦታ አልተመቻችሁም guys። ለካ ኢትዮጵያ ያው አሁን ላይ ታውቃላችሁ የኑሮ ውድነት በቁም እስር ቤት ያስገባው ህዝብ ለካ የሆነ ነገር አጥፍቼ እስር ቤት በገባው ብሎ ነው ያን ያክል የሚያስበው። ምክንያቱም ቦታው ያስጎበጃል፣ ማንም ሰው ልግባ ነው የሚለውና እዚህ መተን ሻይ ቡና እንላለን። ቦታው ደግሞ normal ነገር ነው ሲላት ደግሞ ፋኪ ተመቸህ አለችው። አዎ ይመቻል፣ እኔም ተመችቶኛል። ሀቂቃ ኃላፊዎቹን ደውዬ እስቲ ወደዛ ጠጋ አርጉኝ ልበላቸው መሰለኝ፣ ግን መንግስት ቋያ እንትን እያልክ ነው እንዴ? ያኔ አራ በቅርብ ጊዜ ስለምገባ ይቅርብኝ። ይህቺ ነገር ባለፈው ራሱ ለሚሆነ ነገር ተናግራ እናንተ እጅ እንትን እየጠቆማችሁ ነበርና guys እንዳታስበሉኝ ሾሃ ዳሀረካት አለ እና ለማንኛውም ልጅ ቶፊቅና መሪና የሆነ አዲስ ድራማ ጀምረዋል። ድራማው ግን አልተሳካላቸውም። እኔ ብያለሁኝ እኮ ቶፊቅ ድራማ አይመቸውም፣ አይሳካለትም። ምክንያቱም እንደዚሁ ያስታውቅበታል ሲናገር ምናምን የሰውን አይን እያየ የሆነ ተናገር ይሄን በል ይሄን በል ተብሎ እንደሚባል ሰው ነው የሚናገረውና በጣም ያስታውቅበታል። መሪና ደግሞ ሐኪም ቤት ገባው ብላ እንደ የባንጋሊዎችን ጋዝ የሚቀዱበት ያኔ ለእንትን ለስቶፍ የሚመጣበትን የሚያክል እንትን ደቅና አጠገቧ ላይ እሷ ፈገግ ትላለች ካሜራው ስትቀረጽ ማለት ነው። ከዛ እኔ በጣም ነው የተገረምኩት። በሷ ነው የተከሶ እስር ቤት የገባ የነበረው። እኔ እኮ ደግነቱ ብዙም አላያቸውም እና ለማንኛውም በቃ ድራማው ይቀየርልን ሀቂቃ ማለት ነው። ሀቂቃ ይቀየርልን። ለሚና እኔ በቃ ያኔ ለምን ተሳድባችኋታል፣ ምቀኛ ብላችኋታል። እኔም ብዙ ጊዜ አንቺ ምን አገባሽ ቅናታ ምናምን ትሉኛላችሁ በ comment ማለት ነው። እኔም በእንደዚህ አይነት ነገሮች አልቀናም። አልሐምዱሊላህ በምቀናባቸው ነገሮች አሉ። የአላህን ቃል አውቀው የሚያሳውቁት ሰዎች በጣም ነው የምቀናባቸው ሀቂቃ ማለት ነው። ድምጻቸው የሚያምር ወንዶችን ሳይ እንደዚሁ ወይኔ እኔም ነገ ወልጄ እንደዚህ ድምፁ የሚያምር ልጅን አላህ በሰጠኝ ብዬ ደግሞ እቀናለሁ። በእንደዚህ አይነት ነገሮች እቀናለሁ። በሌላ ነገር በጥቅማ ጥቅም አይ አንድ አንድ ወንድ ይዤ መጥቼ እኮ መስራት የምችለው ነገር ነው፣ የሚወራ ነገር ነው የሚወራው እና በጣም ቀላል ነገር ነው፣ የሚቀናበት ነገር አይደለም። ብዙ የምንቀናባቸው ኸይር ነገሮች ስላሉ አላኩል ያህልን በእንደዚህ አይነት ነገር የሚቀና ሰው አለ ብዬ አላስብም። ያው አንዳንዶቹ ደግሞ ሰውን ወደድኩት ብሎ አድናቂው ነኝ ብሎ ለማሽቃበጥ ለ follow እንዲሁም ደግሞ ለ subscribe ብሎ የሚናገር ሰዎች አለ በብዛት። እኔ ግን ከእንደዚህ አይነት ሰዎች አይደለሁኝም። ምክንያቱም አይመቸኝም፣ አላቅበትምም። አንድ ሰው ስደቢ ብትሉኝ ራሱ ስድብ አላቅም ሀቂቃ ማለት ነው። እውነት ለመናገር እስከ ጥግ ድረስ መሳደብ አልችልም። ወይ አንዳንድ ቲክቶክ ላይ ለቃቅሜ ያመጣኋት ስድብ ካለችኝ እሷን ከወረወርኩኝ ግን እኔ እስካሁንም አልሳደብም። ግን ውሸታሞችን ውሸታም ናቸው እላለሁ። እውነትን የሚናገር ደግሞ እውነት ነው እላለሁኝ።
ከሚያሽቃብጡት አይደለሁም። ከሁሉም ያው አለው መጥፎን ደግሞ አለማየት መብቴ ነው፣ አላይም ማለት ነው። አለኩል ያህልን ሀቂቃ ዛሬ እነ ፈዋድና እነ ቶፊቅ የለቀቁት ቪዲዮ በጣም የሚያስጠላና የሚደብር ነገር ነው። እንዳለችውም ለምለም እኛ በእናንተ እንኳን እኛ ትልልቆች አሁን ላይ ትንንሾች ራሱ social media እየመጡ ነው፣ እያያችሁ ነው፣ ቲክቶክ ላይ እያዩ ነው ቪዲዮ እና ተቆራርጦ ይደርሳችኋል። በእንደናንተ አይነቶቹ ምንድን ነው የምንማረው የሚለውን ነገር እያሳሰበን ነው ያለና ብዙ የሚሰሩ ስራዎች የሉም ወይ? ሌላ ነገር እንዳለችውም ለምለም እኮ የተለያዩ fun የሚያደርግ ነገር ድራማ፣ የሆነ ቀልዳ ቀልዶች፣ ቀልድ ነገሮች ሁለት ሶስት ሆናችሁ እኮ ሶስት ሁለት ከሆናችሁ የትኛውም ወሬ ይመጣላችኋል፣ idea ይመጣላችኋል። ሀቂቃ ጥሩ ነገር ለመስራት የውጭ ዜጎችን ለምንድን ነው የምናያቸው? የሆነ አጭር ቪዲዮ ላይ የሆነ ነገር ወስዳችሁበት ቀስማችሁበት የምትሄዱ ነገር ነው እንትን ብለው የሚወጡት። እንደናንተ አልታየልንም፣ ሰድባችሁንም ቢሆን ይውልን ብቻ ይታይልኝ፣ እኔ ምን አገባኝ፣ ለክብርህ ለእምነትህ ለምን ማትጨነቅ ነገር ከሆነ በጣም ያሳዝናል። ለነገ ይሄ የምትሰሩት ቪዲዮ ነገም እኮ ልጅ ትወልዳላችሁ። ይሄን ቁጭ ብሎ ሲያይ ደስ ይላችኋል እናንተ ልጃችሁ ቁጭ ብሎ ያልሆነን ነገር አሁን መሪና ልጇን ጥላ ነው የወጣችው። ልጇንና ባሏን ቤት ዘግታባቸው ወጥታ አፈቅርሃለሁ ብላ ነው የመጣችው። በጣም የሚያሳዝን በጣም የሚያስጠላ ነገር እና ልጇ አድጎ ሲያየው ምንድን ነው የሚለው? አባቴስ ይሄ አባቴ አይደለም ያ ነበር እንዴ አባቴ ቢለሽ ምንድን ነው መልስሽ? እኔ እኮ ትገርሙኛላችሁ። ለምንድን ነው ብቻ ያኔ መጠቃቀሚያ ገንዘብ እኮ መጠቃቀሚያ ነው። እውቀት ሊሆናችሁ አይችልም። የሆነ ነገር ሊያደርጋችሁ አይችልም። እቃ ትገዙበታላችሁ፣ ለጊዜው ትደሰቱበታላችሁ፣ ትበሉበታላችሁ፣ ትጠጡበታላችሁ። ግን ወደ ራሳችሁ ወደ ቤታችሁ ዞር ብላችሁ ብታስቡ በጣም የምትሰሩት ነገር የሚያስጠላ መሆኑን ታውቁት ነበር፣ ግን አታስቡም። እናንተ ያደነዘዛችሁ የዩቲዩብ ገንዘብ ዶላር 500,000 ይከፈላችኋል፣ 600 1 ሚሊዮን ይከፈላችኋል ተብሏል። ያንን ይዛችሁ ገደል እየገባችሁ እኛም እየተከተልናችሁ ገደል እየገባን ነው። አብዛኛዎች አድናቂ ነኝ ምናምን የምትሉ በተለይ የምታሳዝኑኝ ሀቂቃ እውነት ለመናገር የምታሳዝኑኝ YouTuber ያልሆናችሁ ሰዎች ናችሁ። እነሱን ቁጭ ብላችሁ ሰማ አድርጋችሁ ስራ እየሰራችሁ ማዳማችሁ ስትጠራችሁ ስትሰድባችሁ ስትቆጣችሁ ምንም ሳይመስላችሁ ዛሬ ቶሎ ቶሎ ልቀቁ፣ አልለቀቃችሁልንም። እነሱ ካልመጡ እኮ ይደብረኛል። የእነሱን ቪዲዮ ካላዳመጥኩኝ እኮ ወላሂ ትላለች። ወላሂ የእነሱን ቪዲዮ ካላዳመጥኩኝ ራሴን ያመኛል። በቃ የሆነ ቀኑ ራሱ ጨለማ ነው የሚሆንብኝ ትላለች። ወላሂ ኡስታዟ እኮ የዛኔ እዛ አንድ ሰው ሁለት ሰው ይዞ ቁጭ ብሏል። ወይኔ ወላሂ ታሳዝናላችሁ። እኛ በፊት ሀቂቃ በፊት የነበረው group እና አሁን ያለበት ሁኔታ ሲታይ በጣም ይገርማል። አንዳንዴ ያሳዝነኛል። ሀቂቃ ውድድሩ፣ ፍክክሩ፣ ምኑ በእምነት እንዴት እንደነበርን ያው የሚያውቁት የቆዩበት ያውቁታል። ግን አሁን ላይ ግን ሁሉም ወጥቶ ቲክቶክ ላይ፣ ዩቲዩብ ላይ፣ ፌስቡክ ላይ፣ ቴሌግራም ላይ ምናምን ላይ እየተዛዞርን እየተዛዞርን ቀኑ ይመሻል፣ እንተኛለን፣ ይነጋል። ከዛ ወደዛው መዞረት ላይ ነው። አይናችንም አእምሯችንም ሁሉ ነገራችንንም እናጣለን። ነገ ግን ለልጆቻችን ምንድነው የምናስተምረው? እኛስ ምን ተማርን? እኛስ በተማርነው በቀሰምነው ነገር ምንድነው የምናስተምራቸው የሚለው ነገር የለም፣ ተረስቷል። ሀላስ እንዴት ላግኝ፣ እንዴት ልብላ፣ እንዴት ልጠጣ፣ ምን ልልበስ፣ ዛሬ ምን ልቀይር፣ ይሄ ነው የሚያሳስብና ዛሬ ዩቲዩብ ያንን ልብስ እኮ ለብሼ መጥቼ ነበር፣ ነገ አዲስ ነገር አዲስ መልበስ አለብኝ። ይህ ነው የሚያስጨንቀን ሁላችንም ማለት ነው። አላህ ሂዳያ ይስጠን። ለማንኛውም የምትሰሩት ቪዲዮ በተለይ ልጅ ቶፊቅ የምታደርገው ነገር ሀቂቃ በጣም የሚያስጠላ በጣም የሚደብር ነገር ነው። እንዴት ነው ከአንዲት ሌላውንስ ተውት፣ ሀቂቃ ከአንዲት ባለትዳር ላይ እንደዛ ሆነክ ለገንዘብ ብለህ ልጅ አላት እሷ እንኳን እሷ ብትወርድ ዘቅ ብትል በእንደዚህ አይነት ነገር idea ስታመጣለህ መቀበል አልነበረብህም። እኔ እኮ ትገርሙኛላችሁ ወላሂ በእምነት አንቺን በሃይማኖትሽ እኔም በሃይማኖቴ እላለሁ ሲላቸው አሁን ፈዋድና ፍቅርን ብታዩ በቃ ያኔ እንደዚህ ነው እንደዛ ሆንኩኝ እንዳለየ ለመጀመሪያ ቀን ሲመጡ አይ ይሄ ነገር ሊሆን አይችልም ብለው መጥተው ነበር እያሉ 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 የሚሰሩት ነገር ሲጠፋቸው። አሁን ላይ ደግሞ እውነት በቃ ባለትዳሮች ልንሆን ነው፣ ሁሉም ነገር አልቋል እኛ ጋር ምናምን ብለው መጡ። ተቀበልን። ስንቱን እንቀበላችሁ ሀቂቃ እንደዚህ እንደዚህ ሲሄዱ በሃይማኖት እንደዚህ ብለው ሲመጡ ሁላችንም ወጥተን ብንቃወማቸው ሀቂቃ መልሰው ቪዲዮ አይሰሩም ነበር። እና እንግዲህ ሁሉንም የሚያደርገው ተመልካች ነው። ወላሂ ሰውን የሚያበላሸው በአብዛኛው እኔ ቪዲዮ በሚሰሩት አላዝንባቸውም። አብዛኛው ጊዜ በማነው? በተመልካቹ ነው። ተመልካቹ ቢቃወማቸው ኖሮ ቀጥ ለጥ ይሉ ነበር። ምክንያቱም ተመልካች ከሌላቸው ይህን ቪዲዮ ማን ያይላቸዋል ነው የኔ ጥያቄ። እኛ እያየንላቸው፣ እኛ እያጨበጨብንላቸው፣ መጥፎ የሰሩትን መጥፎ እኛም እየተጋራናቸው፣ ፈጣሪ ዘንድ እየተጠየቅን እንደምንጠየቅበት እያወቅን እያደረግን እነሱን በእነሱ ላይ መፍረድ comment ላይ ገብታችሁ እንደ ኡስታዝ እንደ ሼህ የሚያደርጋችሁ በተለይ ፋጢማ መዲና ከዲጃ ለራሳችሁ እወቁ። ባትሄዱ እኔ ጋር ጥሩ ነገር ይዤላችሁ ካልመጣሁኝ ባትመጡ የተሻለ ነው ብዬ አስባለሁ። የኔ ወንጀል ለኔ ይበቃኛል እና ለኔም ባትጋሩልኝ ጥሩ ነው ብዬ አስባለሁ። ለማንኛውም ሁላችንም ስህተት ውስጥ ነን፣ ሁላችንም ትክክል አይደለንም። አላህ ልብ ይስጠን፣ ቀጥተኛውን መንገድ ይምራን። በቻናላችን ጥሩ ነገር የምናስተላልፍበት ያድርገን፣ ወይም ደግሞ ከዚህ ቦታ ያርቀን ለማለት እወዳለሁኝ። አላኩል ያለን አስተካክሉልን ዩቲዩበሮች በጣም ድንበር እየጣሳችሁ ነው ያላችሁት እና ይመቻችሁ። እንግዲህ የተከተላችሁኝ ያስቀየምኳችሁም ካላችሁ ላላ ብላችሁ አውፍ በሉኝ። መልካሙን ምሽት ተመኝቼላችኋለሁኝ። በሌላ በአዲስ ቪዲዮ እስከምንገናኝ አላህ ባላችሁበት ይጠብቃችሁ። ያላህ እዝነት ራህመት ርህራሄ አይለያችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።